ሰላም ሰላም፣ የተወደዳችሁና የተከበራችሁ የፀሐይ YouTube channel ቤተሰቦች በሙሉ እንዴት ናችሁ? በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንኳን ወደ ፀሐይ YouTube channel በደህና መጣችሁ። በዚህ ቪዲዮ የምናጋራችሁ በጣም ቆንጆ ቅባት ለፀጉር ተስማሚ፣ ፀጉራችን እንዲጠነክር፣ እንዳይረግፍ፣ እንዳይበጣጠስ፣ እንዳይሰባበርና ጫፉ የደረቀ ሆኖ እየተያያዘ አልበጠር ብሎ እንዳያስቸግረን እንዲሁም ደግሞ መንታነትን ለመከላከልም ጭምር የሚረዳ በጣም ምርጥ ዘዴ ምርጥ ቅባት ነው። በጣም ቀላል ትክክለኛና ጤናማ በሆነ መንገድ አዘጋጅተን ጥቅሙንም ሙሉ በሙሉ እንድናገኝ በሚያስችል ሂደት የተዘጋጀ ቅባት ነው። ይህ ቅባት ፀጉራችንን ከታጠብን በኋላ ልንቀባው የምንችለውና ፀጉራችን እንዲለሰልስ በቀላሉ የተፍታታ እንዲሆን የሚረዳ እንዲሁም ከለሩ shine የሚያደርግ ወዙ ያማረ ተፈጥሯዊ የሆነ ውበቱን ጠብቆ እንዲቆይ በጣም የሚረዳ ቅባት ነው። እንዲሁም ፀጉራችን እድገቱ የተፋጠነ እንዲሆን የፀጉር እድገትን የሚያበረታታ የሚያፋጥን ተፈጥሯዊ በሆነ ግብአት የተዘጋጀ ምርጥ ቅባት ነው። እስከ ቪዲዮ ማብቂያ አብራችሁ እንድትቆዩ ከወዲሁ ጋብዛለሁ። እንግዲህ ወደ አዘገጃጀቱ እንሄዳለን። ለማዘጋጀት የምጠቀመው ሶስት ግብአቶችን ነው። አንዱና ዋነኛው ግብአት ቫዝሊን ነው። Organic የሆነ ቫዝሊን ነው መጠቀም ያለብን ማለት ነው። ምክንያቱም organic ያልሆኑና የተለያየ ማርክ ያላቸው የቫዝሊን አይነቶች ስላሉ ያ ደግሞ ለፀጉር የማይሆን ስለሆነ organic የሆነ የቫዝሊን አይነት መርጠን ነው መጠቀም ያለብን ማለት ነው። እና አንድ ማንኪያ ሙሉ እጨምራለሁ። እንግዲህ ለድምፄ ጥራት ይቅርታ ጠይቃለሁ። ጉንፋን ስለያዘኝ ድምፄ ትክክል አይደለም እና በጣም ይቅርታ። በመቀጠልም ደግሞ organic የሆነ የ coconut butter እንዲሁ በተመሳሳይ መጠን እጨምራለሁ። እና ለቆዳችንም ሆነ ለፀጉራችንም የምንጠቀማቸው ነገሮች organic የሆኑ original የሆኑ ጥሩ የሆኑ ግብአቶች ከሆኑና አዘገጃጀታቸው ደግሞ ጤናማ ከሆነ ፀጉራችን ላይ ምንም ለውጥ የማናይበት ምክንያት አይኖርም ማለት ነው። እና አንድ ማንኪያ ጨምሬያለሁ። በመቀጠልም ደግሞ organic የሆነ የወይራ ዘይት የተወሰነ ጠብታ አካትታለሁ። እነኝን ሶስቱን ግብአቶች አንድ ላይ በማዋሃድ እንዴት አድርጌ እንደማዋሃድም በቀጣይ እንግዲህ እያየን ስለ ጥቅሙም እያወራን እንቀጥላለን ማለት ነው። እና ይህንን ቪዲዮ እንግዲህ like ካላደረጋችሁ like በማድረግ እንዲሁም ለሌላው ተደራሽ እንዲሆን share እንድታደርጉም በትህትና ጠይቃለሁ። እንዲሁም ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደውሉንም ምልክት በማጥቆር በዚህ ቻናል የሚለቀቁ ቪዲዮ ቶሎ እንዲደርሳችሁ ማለት ነው። ይህንንም ስለምታደርጉ ከልብ እናመሰግናለን። እንግዲህ ሁሉንም ቅባቶች ሶስቱንም ማለት ነው አንድ ላይ ሳላቀላቅል ነው አብሮ እንዲዋሃድ ከታች የሞቀ ውሃ እንግዲህ እንዳያችሁት በሳህኑ ላይ ሞቅ ያለ ውሃ ጨምሬያለሁ። እንግዲህ ለማዘጋጀት እየተጠቀምኩት ያለውት እቃ ብርጭቆ ነክ ነው። ሁል ጊዜም ቢሆን ለቆዳችንም ሆነ ለፀጉራችንም የምናዘጋጃቸውን ነገሮች ስናዘጋጅ ከላስቲክ ይልቅ ብርጭቆ ነክ ሸክላ ነክ የሆኑ እቃዎችን ተጠቅመን ማዘጋጀት በጣም ተመራጭ ነው። ምክንያቱም ፕላስቲኮች በቆይታም እንዲሁም ደግሞ በማዘጋጀት ሂደትም በተለይ ሞቅ አድርገን ነገሮችን እያሞቅን እንትን የምንል ከሆነ በራሳቸው የሚፈጥሩት ነገር ስላለና ያ ደግሞ ጉዳትን ሊያደርስ ስለሚችል በሸክላ ነገሮች እንደዚህ ብናዘጋጅ ብዬ ሁልጊዜም አበረታታችኋለሁ ማለት ነው። እና ይህ ቪዲዮ እናንተን ለማነቃቃት ይረዳል በሚል ነው እና ደግሞ ትጠቀሙበታላችሁ። በዚህ ሂደት አዘጋጅታችሁ ተጠቀሙ። ፀጉራችሁ ላይ ለውጥ እንደምታዩ በደንብ በመተማመን ነው የምናጋራችሁ ማለት ነው። እና ሶስቱንም የቅባት አይነቶች በዚህ ሂደት ተመሳሳይ አንድ ሆነዋል። ሁሉም አንድ ላይ ተዋህዷል። እንዳያችሁት የ coconut butter ኡም የኮኮናት ቅቤው ባይሆንም ቅባቱም ካለ መጠቀም እንችላለን። እና የወይራ ዘይት እና ቫዝሊኑን ሶስቱን ነው እንግዲህ ያካተትነው። እነኚህ ከቫዝሊኑ ጋር እነዚህ ያካተትናቸው ቅባቶች የማይመቻችሁ ከሆነ በምትኩ ሌላ የሚመቻችሁን የ oil አይነት አካታችሁ መጠቀም ይቻላል።
እንዳያችሁት ሁሉም ተመሳሳይ ተዋህዶ ተመሳሳይ የሆነ ቆንጆ color ሰጥቶናል። እና ይህ ቅባት ብታስቀምጡት ራሱ ተመልሶ ልክ እንደ ቫዝሊን ተመልሶ ሲደርቅ እንዴት ነው ሲረጋ እንደሚደርቀው አይነት አይሆንም። በጣም ልስልስ ያለ፣ ስትቀቡት ደግሞ ፀጉራችሁ ላይ በቃ በደንብ በቃ የሚዋሃድ፣ ፀጉራችሁን የሚያለሰልስ በጣም ቆንጆ። በተለይ እኛ አሁን የተቸገርነው እኛ አበሾች እኔን ጭምር ፀጉራችን ብዙ ጊዜ ይያያዝብናል በተለያዩ ምክንያቶች፣ ምክንያቱንም በማናውቀውም በምናውቀውም ምክንያቶች ፀጉራችን የመያያዝ፣ የመርገፍ፣ የመበጣጠስ ባህሪ ያመጣል እና ይህ እንደዛ እንዳይሆን በጣም የሚረዳ ነው። እንዳያችሁት ፀጉሬ ብዙውን ጊዜ እንደውም እኔ አልንከባከበውም ከጊዜ ከ busy ነት የተነሳ ማለት ነው። እና እነኚህ ቅባቶች ፀጉራችንን treat ስለሚያደርጉ busy ም ሆነን እንኳን ፀጉራችንን በሹሩባም በተለያየም ሁኔታ ቢቆይም ውስጥ ውስጡም እንዳይረግፍ እንዲሁም ደግሞ እድገቱም ከፊትም ከኋላም ወጥ የሆነ ተመሳሳይ የሆነ እድገት እንዲኖረው በጣም ከፍተኛ አስተዋጽኦ የሚያደርግ ምርት ነው። እንዳያችሁት እንደዚህ ለስለስ ያለ በጣም ቆንጆ የሆነ ቅባት ወጥቶታል። ሶስቱም ቅባቶች አንድ ላይ ተዋህዶ በቃ አንድ ላይ ሁሉም ጥቅማቸው አንድ ላይ አንዱ ከአንዱ ጋር ተዋህዶ በጣም ቆንጆ የሆነ ቅባት ሰጥቶናል ማለት ነው። በዚህ ሂደት አዘጋጅተን ስንቀባው ወዲያው ቅዝቃዜው እንትን ሳይል ለብ እንዳለ መቀባት በጣም ቆንጆ ነው። ሌላው ደግሞ ላስጠነቅቃችሁ ላሳስባችሁም የምወደው ነገር ቢኖር ይህንን ቅባት አዘጋጅተን ስንቀባ የፀጉራችን ስሩን የራስ ቅላችንን መቀባት የለብንም። ምክንያቱም የራስ ቅል ቀዳዳዎች እንዲዘጉ ምክንያት ሊሆን ስለሚችል የፀጉር ስሮችን መርገጫውን ቀዳዳዎችን አለ አይደል በመዝጋት የፀጉር መርገፍ እንደውም ከመጠቀም ይልቅ ጉዳት የፀጉር መርገፍ መሳሳት ሊያስከትል ስለሚችል ከዛም የተነሳ እንደ ባክቴሪያ፣ ፈንገስ በራስ ቅላችን ላይ እንዲከሰት ምክንያት ሊሆንም ይችላል እና ይህንን ቅባት አዘጋጅተን ስንቀባ ቫዝሊንን ከተለያዩ oil ኦች ጋር አዋህደን ምንም በእንደዚህ ሂደት አቅልጠነው ብንቀባም ነገር ግን የራስ ቅላችንን መቀባት የለብንም። ፀጉራችንን ብቻ የፀጉራችን ከስር ጀምሮ እስከ ጫፍ ያለውን በተለይ ደግሞ ጫፉን በደንብ ያዳረስን በየቀኑ ራሱ ጫፍ ጫፉን ብንቀባው በጣም ቆንጆ ነው እና እንዳልኳችሁ የራስ ቅላችን ይሄ ቀዳዳውን እንዳይዘጋ፣ የራስ ቅላችን ቀዳዳዎች እንዳይዘጉ፣ ክፍተቱ ይሄ እንዳይደፈን በጭራሽ ያንን ማድረግ የለብንም ማለት ነው ይሄንን ስንቀባ። እንዲሁም ደግሞ እንዳልኳችሁ ቅድም እንዳልኳችሁ ይሄንን ቅባት ስናዘጋጅ organic የሆኑ ነገሮችን አዘጋጅተን ቫዝሊኑም ሌሎችም ግብአቶች organic የሆኑ አዘጋጅተን መጠቀም በጣም ተመራጭ ነው። እንዳያችሁ ፀጉሬ በጣም ጥሩ ሆኗል፣ እድገቱም ጥሩ ነው። እንዲሁም ደግሞ የለሰለሰ የተፍታታ እንዲሆን ረድቶኛል። በመቀጠል የምቀባው ያለሁት ፈሳሽ ቅባት ነው። ውስጥ ውስጡን ፈሳሽ ቅባት ማንኛውንም የሚስማማችሁን ያዘጋጃችሁትን በቤት ውስጥ ያለውን ቅባት እንደዚህ አዘጋጅታችሁ ምንድነው ከውስጥ ውስጡ መቀባት፣ የራስ ቅላችንን አርሰን መቀባት፣ ላይ ላዩን ግን ይሄንን ቅባት ብንቀባ በጣም ተመራጭ ቆንጆ ነው ማለት ነው። ይህንን የቫዝሊን ቅባት ለማዘጋጀት የተጠቀምኳቸው ግብአቶች እንግዲህ ቫዝሊንን ጨምሮ የወይራ ዘይትና የ coconut butter ናቸው። እነኚህ ለፀጉርም ለቆዳም በጣም በርካታ ጥቅምን የሚሰጡ ናቸው። በዋናነት እኛ ሁል ጊዜ ማድረግ ያለብን ለውጥን ለማየት የምናዘጋጅበት ግብአቶችን የምናዘጋጅበት መንገድ ጤናማ መሆኑን plus ደግሞ ምርቶቹ ራሱ original ወይ organic የሆኑ መሆናቸውን በደንብ አረጋግጠን መግዛት፣ ከዛ ደግሞ ጤናማ በሆነ መንገድ አዘጋጅተን መጠቀሙ ለውጥ እንድናይ በጣም ወሳኝ ነውና ይህንን እንድናደርግ ላስታውሳችሁ እወዳለሁ፣ ላበረታታችሁም ጭምር። እና ይህንን ቅባት በዚህ ሂደት አዘጋጅታችሁ ተጠቀሙ እና ሀሳብ አስተያየታችሁን ደግሞ በ comment አስቀምጡልን። ይህንንም የፀሐይ YouTube channel ስለምታበረታቱ ከልብ እናመሰግናለን። ይህንንም ቪዲዮ share ማድረግ እንዳትረሱ፣ like ማድረግ እንዳትረሱ። ስለምታደርጉን በድጋሚ እናመሰግናለን። እንግዲህ የዛሬውንም ቪዲዮ ስለተከታተላችሁ በጣም እናመሰግናለን። ሰላም ሁኑ።